ተናገሪያ። ምን አፍሽን ዘጋ?
እህቴን እኮ አሰቃዩት ሱሲና ቤቲ። የኔ እህት፣ የኔ ቆንጆ፣ የኔ ድንቡሽቡሽ፣ የኔ ሁሉ ነገር፣ የኔ ጸባይ ሰናይ አሰቃዩሽ። ድራማ ባይሆን አለቃቸውም ነበረ። ነገር ግን ድራማ ነው፣ ምንም አይደለ። ሱሲ እንግዲህ ከክሩቤል ጋር ያዙ ልቀቁኝ፣ ልጄ የልጅ አባት ክሩቤል ነው፣ አንቺ ሰራተኛ ነሽ ምን አገባሽ ብላ ያው አሳግዳት ነበረ። ከዛ ስትመለስ እውነቱን ትትናገርባት ክሩቤልም ከቤት አውጥቶ ወረወራት ማለት ነው። እና ሱሲ ከልጇ አባት ጋር አሁን ሰርግ ሊያረጉ ነው ማለት ነው። የልጇ አባት ተቀብሏታል። ከክሩቤል ቤት ከወጣች በኋላ እሱ ጋር ቀጥታ ሄዳ ልጁ ያንተ ነው መቀበል አለብህ፣ ለነገር ግን ለሌላ ልሰጠው ነበረ ያው አልቀበል አለ። የሰው ልጅ ማን ይቀበላል? ባለቤቱ ካልተቀበለው አባቱ የግዴታ መቀበል አለበት ብላ ሄዳ ተቀላቅላለች። እንግዲህ ከልጁ አባት ጋር በጣም ደስ ይላል። እንኳን ደስ አለሽ ሱሲ ብያለሁኝ። ከእህቴ ራስ ላይ ወርደሻል። እንግዲህ ሄደሽ ከልጁ አባት ጋር ስለተቀላቀልሽ በጣም ደስ ብሎናል። ሌሎቻችሁም ደስ እንደሚላችሁ እርግጠኛ ነኝ ማለት ነው። ሱስዬ እንግዲህ የልጅሽ አባት ስለተቀበለሽ በጣም ደስ ብሎኛል። እንኳን ደስ አለሽ ብያለሁኝ እኔም። እና እንግዲህ ስለ ሰርጋቸውና ስለ ቀለበታቸው እያወሩ ነው። እንደዚህ ይሆናል፣ እንደዚህ አይሆንም እያሉ ነው እንግዲህ ሱሲና ባለቤቷ ማለት ነው። በጣም ልጁ ትሁት ነው። ያው ለመጀመሪያ ጊዜ ትንሽ አንገራግሮ ነበረ። ልጁ ትየት አንጥተሽ ነው እስከ ዛሬ የቆይተሽ ነበረ? ለምን ገና ሲፈጠር አልነገርሽኝም? ሄደሽ የሌላ ላይ ከማላከክ መተሽ ልጁ ያንተ ነው ብትኝ እንዴት እጠላለሁ? የገዛ ስጌን የገዛ ልጄን እንቅብጥ አርጌ ነው እማሳድገው ብሎ እንግዲህ ተቀብሏል ማለት ነው። ሱሲ ሄዳ እንግዲህ ሰርጋቸው ከሚመጣው ሰሞን ይሆናል። ያው የልጇን አባት ታገባለች ማለት ነው። ኪሩ እንግዲህ ያው የኔን እህት ይዟል። ከኔ እህት ውጪ ማንንም ሊያገባ አይችልም። ኪሩ እንግዲህ ጽናትና ኪሩ ተጋብተው ሰርጋቸው ላይ እንዲታደም ያደርገን ሁላችንም ማለት ነው። የጽናትን የምትወዱ የምትደግፉ፣ የምታበረታቱ ሁሉ በጣም አመሰግናለሁ። በሷ ስም ጎንበስ ብዬ አመሰግናችኋለሁ ማለት ነው። እና እንግዲህ ጽናትዬ በጣም ጎበዝ ታታሪ ናት። ይኸው እንደምታዩት እንግዲህ አሁን ደግሞ ቤቲ ተተክታትላታለች ማለት ነው። ቤቲ እንግዲህ ቤቱን እያመሰችው ነው። ቤቲ ቤቲ ቤቱ ቤትሽ ቤትሽ ነው፣ ቤቱ ቤትሽ ነው። ቤቲ ስሟን ቤቲ ነው፣ ቤቱም ቤት ነው። ማንም አይጠላትም፣ ስምሽም ቤቲ ነው የሚባለው ግጥም እንደዛ ነው። እና ቤቲን ከነ ስሟ ማንም አይጠላትም ማለት ነው። ቤቲ ምንድን ነው? ቤቲ ቤቲ ሁሉ ነገርሽ ቤቴ ነው፣ ቤቴ ነው፣ ቤትሽ ነው፣ ስምሽም ቤቲ ነው እንደሚባለው ማለት ነው። እና ማንም አይጠላትም። በነገራችን ያው ትንሽ አመሰቻቸው ማለት ነው። አፏን አፍና ገብታ ያው ሁሉንም ልጨርሳቸው ነበረ። ተደረሰባት፣ ተነቃባት። ማን የነቃባት? ክሩና ናሆም ናቸው። ናሆም አፏን ባይፈታው ኖሮ የለበሰችውን ነቃብ ባያወርደው ኖሮ ማንም አያውቃትም ነበር። የሩቅ መንገደኛ ነኝ ብላ ገብታ ሰርታ ሄዳ ነበረ። ያው ሳይሳካላት ቀረ። ምን ይደረጋል እንግዲህ የሚፈጠረውን ወደፊት እናያለን። በነገራችን በቀደም ትናንትና የተለቀቀው ቪዲዮ ጠፍቷል፣ የለም። እና ምሩም እንግዲህ ከአዋሳ ከመሄድ ቀርታለች። እሷኑ ለማጽናናት እና ጽናትዬን ያው ለማጽናናት እኔ ራሱ ከካሜራ ጀርባ በጣም እየሳቀው ነበር ማለት ነው። ሄጄ ቅፍል አረጋን ነበረ ስታለቅስ ወደ ባባ እሷ ራሱ እኔ ራሱ ማለት ነው።
እና ኪሩዬ በጣም ነው የምወድሽ የኔ ምሩዬ፣ የኔ ምሩ፣ እንኳንም አጽናናሽልኝ።